ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ በዚህ የቀረብኩት በአንድ ሀሳብ ላይ እንድንነጋገር ስለፈለግኩ ነው። ባለፈው በቲክቶክ ላይ አንድ ሀሳብ ሰጥቼ ነበረ። ያ ምንድን ነው? አንዳንድ የስህተት አስተማሪዎች በተለያየ ምክንያት ተነስቶ የወንጌላውያን አማኞችንና ቤተክርስቲያናትን ሲያጥላሉ፣ ሲያጠለሹ፣ ሲሳደቡ፣ የራሳቸውን እምነት ደግሞ እየተናገሩ የነሱን እምነት እውነት ነው ብሎ የማይቀበለውን ሁሉ ደግሞ የማይገባ ስም እየሰጡ እንደሆነ እያየን ለሁሉም መልስ መስጠት ባያስፈልግም፣ ነገር ግን አንዳንድ ቅዱሳንን የሚያደነጋግሩ ሀሳቦች በመቅረባቸው ምክንያት ለነዚህ ምላሽ እንሰጣለን ብዬ ቃል እንደገባው አስታውሳለሁ። ነገር ግን እዚህ ያለውን ሀሳብ በቲክቶክ ላይ ለማቅረብ በቂ space ስለሌለ ትንሽ ሀሳቡ ሰፋ ስለሚል ብዙም ባይሆን ግን እዚህኛው ላይ በዩቱብ እና በፌስቡክ ላይ ማስቀመጥ ይሻላል ብዬ ስላሰብኩ ነው። ግን እናንተ ገብታችሁ በፌስቡክ ላይ እንደገና በዩቱብ ላይ ማየት ትችላላችሁ ማለት ነው። በዚህኛውም በዩቱብ የሚታዩ ወደ ፌስቡክ፣ ፌስቡክ ላይ የሚታዩ ወደ ዩቱብ ሄዳችሁ ልታዩ ትችላላችሁ ማለት ነው። አንድ ወንድም አለ ከፕሮቴስታንት ቤተክርስቲያን አካባቢ የነበረ፣ ነገር ግን ከፕሮቴስታንት ቤተክርስቲያን የሆነ ያልተመቸው ነገር አለው መሰለኝ፣ የሚፈልገው ነገር አላገኘም ይመስለኛል። ተነስቶ ወደ ኦርቶዶክስ ቤተክርስቲያን ተመልሶ ወደዚህ ሲሰድበን ነበረ። ስሙ ቢንያም ሽታዬ የሚባል እና በቅርብ ጊዜ የኢትዮጵያ ቃለ ሕይወት ቤተክርስቲያንን ታሪክ መጽሐፍ አንስቶ በመከራ ውስጥ ያበበች ቤተክርስቲያን የሚለውን መጽሐፍ አንስቶ በዚያ ላይ የማይገባ ነገር ሲናገር አይተናል እና ለዛ ምላሽ የሚሰጡ ወገኖች አሉ። ግን በዚያው ቪዲዮ ላይ አንድ ያነሳው ነገር ስለነበረ ለሱ ምላሽ እንሰጣለን ማለቴን አስታውሳለሁ። ይህ ወንድም የሚናገረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ማርያም ተነስታለች፣ መነሳት ብቻ ሳይሆን አርጋለች የሚል ትምህርት ነው የሚያስተምረው። በፊት በኤቫንጀሊካል ቤተክርስቲያን እያለ ይህንን ትምህርት ያስተምር እንደሆነ አናቅም፣ ግን ትንሽ የማይገባን ነገር እያደረገ ነው። ያንንም ያንንም ይነካካል። ይህን ሲነካካ ግን አንዳንዱን አላሰበውም። አንዳንዱ በደንብ ሳያስብ እየተናገረ ይመስለኛል። እና የኦርቶዶክስ ቤተክርስቲያን እና የካቶሊክ ቤተክርስቲያን የጌታችን ኢየሱስ ክርስቶስ እናት ማርያም አርጋለች፣ ተነስታለች ብሎ ማመን መብታቸው። ሌሎችም ስህተቶች በተለይ በኦርቶዶክስ ቤተክርስቲያን አካባቢ የምናያቸው ስህተቶች አሉ። ከዚህ የተነሳ እነሱ ለኛ ስም ቢሰጡንም ጸረ ማርያም መናፍቃን ምናምን የሚሉ ቢሆንም ግን እኛ በእኛ በኩል ምላሽ መስጠቱ እስካልነካኩን ድረስ አግባብ ነው ብዬ አላምንም። ነገር ግን ወንጌልን እንሰብካለን። ወንጌልን እንሰብካለን። ወንጌልን በምንሰብክበት ጊዜ እኛን በዚያ ስም የሚጠሩን ከሆነ እኛ ደግሞ የምንለው ያ የስህተት ትምህርት ነው እንላለን። አንዳንድ መጽሐፍ ቅዱስን ይጠቅሱታል አልፎ አልፎ፣ ግን ስህተት ትምህርት፣ ፈጠራ ትምህርት፣ የሌለ ትምህርት መቅረቡን እናያለን። የሌለውን ትምህርት በማቅረብ ኢየሱስን አናስከብረውም። የሌለ ትምህርት የሌለ ስም አንሰጥም። መጽሐፍ ቅዱስ ከሚለው በላይ መጽሐፍ ቅዱስ የሚለው በቂ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር፣ ስለኛ ደህንነት፣ ስለ እግዚአብሔር ታላቅነት፣ ስለ ኢየሱስ ጌትነት መጽሐፍ ቅዱስ የሚለው በቂ ነው። ስለ ማርያምም፣ ስለ ሰዎችም፣ ስለ መላእክትም መጽሐፍ ቅዱስ የሚለው በቂ ነው። መጽሐፍ ቅዱስ በሚለው ላይ ሌላ ተረት እየጻፍን ሌላ ታሪክ እየፈጠርን ማስቀመጥ የሚገባ አይደለም ነው። በዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 6 ድረስ ያለው ክፍል ጋር ስንመለስ ቢንያም ሽታዬና እሱን የሚመስሉ ሰዎች የሚናገሩት ማርያም ተነስታለች የሚለው ነው። ይህ ክፍል እንግዲህ ስለምን እንደሚናገርና በክፍሉ የተጠቀሰችው ሴት ማን እንደሆነች ምንን እንደሚወክል በጣም ብዙ ትርጉም ሀሳቦች ይቀርባሉ።
ከዚያ ትርጉም ሐሳቦች አንዱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ማርያም ናት፣ ድንግል ማርያም ናት የሚለውን፣ እናት የሚለውን ብቻ ሳይሆን እንዲሁም የድንግልናዋን ማሳያ ነው ብሎ አንዳንዶቹ የሚናገሩበት ክፍል ነው። ይሄ ክፍል ግን ስህተት ነው። ያ አይደለም። ከትርጉሞቹ አንዱ፣ ልክ ካልሆኑ ትርጉሞቶቹ አንዱ ይሄ ነው ማለት ነው። እኔ ሌሎች ትርጉሞ ሐሳቦችን ሌላ ጊዜ ማየት ይቻላል። ግን የጌታችን ኢየሱስ ክርስቶስ እናት ማርያም አለመሆኗን ማሳየት እንፈልጋለን። ከዚህ የተነሳ በ YouTube ውስጥ፣ በ TikTok ውስጥ፣ በፌስቡክ ላይ ነገሮቹ ሲንሸራሸሩ ፕሮቴስታንቶቹ ተሳስተዋል፣ እንደዚህ ምንፍቅና ውስጥ ናቸው፣ እንዲህ እንዲህ፣ ቃሉን ለመጠቀም ብዙ አይፈቀድም የሚባል፣ ለነሱ ይፈቀዳል፣ ለእኛ ግን አይፈቀድም የሚባል ነገር ስላለ ነው። ከዚህ የተነሳ የፕሮቴስታንት አባላት የሆናችሁ በዚህ በ social media ላይ በምትገቡበት ጊዜ መደነጋገር የለባችሁ። ምክንያቱም ይሄ ክፍል hermeneutical approach የሚጠይቅ ክፍል ነው። የስነ አፈታትን መርህ መከተልን የሚጠይቅ፣ በጣም ለመተርጎም የሚያስቸግሩ ከሚባሉ የመጽሐፍት ክፍሎች አንዱ ስለሆነ መሬት ያልረገጠና የሚያደነጋግር የግርድፍ ትርጉም ይዘው አንዳንድ በፌስቡክ ላይ የሚለጥፉ ሰዎች የሚናገሩትን ሰምታችሁ እንዳትደነጋግሩ ለማለት ፈልጌ ነው። እና ክፍሉ የምናያት ሴት ማናት ነው። ለምሳሌ እንደዚህ ይላል፣ ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ በእግሮቿ በታች ያላት፣ በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው የሚለው። እቺ ሴት ማናት ብሎ ነው የሚጠይቁት። አንዱን ወንድም እንደዚህ ይጠይቅ ነበረ አቶ ቢንያም ሽታይ፣ ማናት እቺ ሴት? የኢየሱስ ክርስቶስ እናት መሆኗን ታምናለህ አታምንም ብሎ ያንን ስል ነበር። አንዲት ሴት ነው የሚለው። ማናት ሳይሆን ማንን ትወክላለች ነው መባል ያለበት። የጌታችን ኢየሱስ ክርስቶስ እናት ማርያም ናት? ሌላ ናት? ዮሐንስ በዚህ ክፍል ያየውን ራእይ አይቶ ራእዩን ጻፈ እንጂ ማን እንደሆነች ማንነቷን ባላብራራበት እኛ ተነስተን ለሃይማኖታችንና ለስሜታችን የሚመቸውን ትርጉም ለመስጠት አንችልም። ስለዚህ ከዚህ ተነስተን የጌታችንና የመድኃኒታችን ኢየሱስ ክርስቶስ እናት አይደለችም የምንልበት አንድ አምስት ምክንያቶች አሉ። ከዛ በላይ ሊሆኑ ይችላሉ። እኔ አምስቶቹን ብቻ ለማቅረብ እሞክራለሁ። አንደኛው የመጽሐፉ ስነ ጽሁፋዊ ዘውግ የሚባለው፣ መጽሐፉ ይሄ የምናነበው መጽሐፍ፣ አሁን ንባቡ ያለበት መጽሐፍ የትንቢታዊ መልእክት ያለው መጽሐፍ ነው። እንግዲህ ዘውግ የምንለው የስነ ጽሁፋዊ ባህሪው ነው። በመጽሐፍ ቅዱስ ውስጥ የሚገኙ የብሉይም የአዲስ ኪዳናት መጽሐፍት የየራሳቸው የሆነ ባህሪ አሏቸው። ለምሳሌ ያህል የትረካ፣ የግጥም፣ የቅኔ፣ የትንቢት፣ የመልእክት መጽሐፍት አሉ። ስለዚህ የየራሳቸው የሆነ ባህሪ ያላቸው። ይሄኛው መጽሐፍ የትንቢት መጽሐፍ ነው። ወደፊት ሊሆን ስላለው የሚናገር መጽሐፍ ነው። ወደፊት ሊሆን ስላለው ነገር የሚናገር ሆኖም እንኳን የአቡቀለምሲስ ከሚባለው መጽሐፍ፣ apocalyptics ከሚባለው የስነ ጽሁፋዊ nature ካለው መጽሐፍት የሚመደብ ነው ማለት ነው። ምን ማለት ነው? ይሄ አንዱ ትንቢት በራእይ፣ በህልም፣ በምልክት በሚገለጥበት ጊዜ ማለት ነው። ሊሆን ስላለው ነገር ይናገራል፣ ግን ቀጥታ አይደለም የሚናገረው። ሊሆን ስላለው ነገር ቀጥታ የማይናገር፣ ነገር ግን በህልምና በራእይ የሚናገር፣ ልክ ትንቢተ ዳንኤል ላይ፣ ትንቢተ ሕዝቅኤል ላይ፣ ትንቢተ ዘካርያስ ላይ የሚቀርቡ መልእክቶች በምልክት እንደተነገሩ፣ በራእይ እንደተነገሩ፣ በዚያ መሰረት ይሄኛውም ልክ እንደዛው። ስለዚህ አቡቀለምሲስ ያሰኘው apocalyptic የሚባለው መገለጣዊ የሆኑ ትንቢቶች የሚባሉት ለዛ። በእንደነዚህ አይነት መጽሐፍት የተነገሩ ትንቢቶችን ቃል በቃል አንወስዳቸውም። ምንን ይወክላሉ ብለን እንጠይቃለን። ስለምን ያወራል ብለን ነው የምንወስደው። አንዳንድ ጊዜ መጽሐፉ ራሱ ይተረጉማል፣ አንዳንድ ጊዜ ትርጉሙን አይሰጥም። ልክ ይሄኛው ትርጉሙን ሳይሰጥ እንዳለፈ፣ ሴትዮዋ ማን እንደሆነች ሳይናገር እንዳለፈ።
ማለት ነው። ልክ እንደዚያ ነው የሚያደርገው። ለምሳሌ በትንቢተ ሕዝቅኤል ምዕራፍ 37 ላይ በአጥንቶች የደረቁ አጥንቶች በሞሉበት ሸለቆ ውስጥ ጌታ ባሪያውን ልኮ መልእክት ይሰጠው ነበር። እነዚያ የደረቁ አጥንቶች ስለ አጥንት ነው የምናገረው? አይደለም። አጥንቶች የሚወክሉት ሌላ ነገር አለ ማለት ነው። በትንቢተ ዳንኤል ላይ የምናያቸው እነዚህ ከተራራ ላይ ተፈንቅሎ የመጣ ድንጋይ ናሱን፣ ብረቱን እና ሸክላውን የፈጨው ድንጋይ ምንድን ነው? ሸክላውስ ምንድን ናቸው? አንድ ሰው ራሱ ናስ ነው፣ ደረቱ ናስ ነው። ራሱ ናስ ነው፣ ደረቱ ብር ነው። እንደገና ደግሞ ከወገቡ በታች እግሮቹ ሸክላ ናቸው። ምንድን ነው ይሄ? ሸክላ ያለው ሰው ልንል አንችልም። ከተራራ ላይ ዳይስ ደግሞ ተፈንቅሎ መጥቶ የፈጨው እሱ ምንድን ነው የሚለው ነው። እንስሳት ውስጥ በነብር፣ በንስር፣ በአንበሳ የመሳሰሉት እንስሳት አሉ። በምንድን ነው የሚወከሉት? ምንን ያወራሉ ብለን ነው የምንጠይቀው እንጂ ቀጥታ በቃል በቃል መውሰድ አንችልም። ወደዚህም ክፍል በምንመጣበት ጊዜ፣ በዮሐንስ ራእይ ምዕራፍ 12 በምንመጣበት ጊዜ በሰማይ አንድ ምልክት ሆነ ይላል። ምልክት ሆነ። ያ ምልክት ምንን ይወክላል? ምልክት ነው። ቀጥታ የሆነ ነገር አይደለም። ስለዚህ በዚያ ምልክት አንድ ነገር ታየ። ፀሐይን የተጎናጸፈች ሴት፣ ጨረቃ ከእግሯ በታች የሆነ፣ 12 ከዋክብት ደግሞ የአክሊል የሆናት ሴት ናት። ጨረቃው ምንድን ነው? ከዋክብቶቹስ ምንድን ናቸው? ከዋክብት አይደሉም። የጌታችን የኢየሱስ ክርስቶስ እናት ማርያም ናት ብሎ የሚሉ ሰዎች እቺ ሴት ማርያምን ይወክላል ብሎ የሚሉ ጨረቃን ጨረቃ ብሎ፣ ከዋክብትን ከዋክብት ብሎ፣ ፀሐይን ፀሐይ ብሎ ሴቲቷ ጋር ሲሄዱ ደግሞ ማርያም ይላሉ። አይደለም፣ አይተረጎምማ፣ ሕጉ አይፈቅድማ። የስነ ፍታቴ ሕግ አይፈቅድም። እንደዛ እንድናደርግ አይፈቅድም። ስለዚህ እንደፈለግን ልንሸረክት፣ እንደፈለግን ለኛ እንደሚመች ልንተረጉም አንችልም። እንዲሁም በዮሐንስ ራእይ ከምዕራፍ 2 ጀምሮ እስከ መጨረሻው ድረስ እቺ ሴት ብቻ ሳይሆን ሌሎች በሴት የተጠቀሱ አሉ። እነሱም ማርያም ልንል ለምሳሌ ምዕራፍ 2 ላይ ኤልዛቤል ነበረች። ኤልዛቤል የምትባል አንዲት ሴት ስሟ ተጠቅሶም ቢሆን እንኳን ኤልዛቤል ናት አንልም። የለችማ፣ ኤልዛቤል በብሉይ ኪዳን አልፋለች። ይሄ ስለ ማን ነው ሲባል ስለ አመንዝራው pagan immorality ያንን ነው የሚናገረው። ሌላ ሴት ነበረች ደግሞ ምዕራፍ 17 ላይ የምናየው በዝሙቷ አሕዛብን በዝሙቷ ወይን ጠጅ ያሰከረች አንዲት ጋለሞታ አለች ይላል። እሷስ ማን ማንን ይወክላል ሲባል ከእግዚአብሔር ጋር ያላትን ነገር ያበላሸች ንጹሕና ታማኝ ያልሆነችን ቤተክርስቲያን ነው የሚወክለው። ሌላ ሴት አለች ምዕራፍ 19 ላይ ደግሞ ስትመለከቱ ሙሽራ የሚል፣ ሙሽራው ማንን ነው የሚወክለው? ማናት ሙሽራ ሲባል ደግሞ እውነተኛይቱን ቤተክርስቲያን ይወክላል ማለት ነው። ስለዚህ እኛ ምዕራፍ 12ም ላይ ተነስተን ሴቲቷ ማናት ማንነቷን ለማወቅ እንደ ራሳችን ስሜት፣ እንደ ራሳችን ፕሮቴስታንቶች በፕሮቴስታንትነት፣ ኦርቶዶክስ በኦርቶዶክስነት ቀርበን ሳይሆን መተርጎም ያለብን ትርጉሙን እውነተኛውን እንዲሰጥ መጽሐፉን መጠየቅ አለብን። አውዱን ማለት ነው። አውዱ ነው የሚፈታው። አንድን መጽሐፍ አውዱ ነው የሚፈታው። ይሄ መጽሐፍ ካልፈታ ዮሐንስ ራእይ መጽሐፍ እንዲፈታ መጽሐፉን ነው መጠየቅ ያለብን። መጽሐፉ ካልፈታ ደግሞ አዲስ ኪዳንን መጠየቅ አለብን። ካልሆነ ከብሉይ ኪዳን ተነስተን ስለዚህ ጉዳይ መጽሐፍ ምን እየተረጎመ መጣ፣ ምን እያለ መጣ ብለን መጠየቅ አለብን እንጂ ብድግ ብለን ተነስተን የሌለ ነገር በመጽሐፍቱ ውስጥ ትርጉም ማስቀመጥ አንችልም ማለት ነው። ለምሳሌ ዘንዶ ምንድን ነው? ዘንዶ ምን አለው? ዘንዶ ሰባት ራስ አለው፣ 10 ቀንዶች አሉት። እንዴ ሰባት ራስ 10 ቀንድ ምንድነው? ሰባቱ ራስ ምንድናቸው? 10 ቀንዶች ስለምን ይወክላል? ስለምን ይናገራል ማለት አለብን። ዘንዶ ዘንዶ ነው። እዚህ ጫካ ውስጥ ያለ ሰው የሚናደፍ እባብ ነው ማለቱ ነው። ስለዛ ነው የምናገረው አይደለም። ምንን ይወክላል ብለን መጠየቅ አለብን። ስለዚህ ነው አቡቀለምሲስ የሆኑ መጽሐፍትን እንደፈለግነውና እንደሚመቸን እንዳንተረጉም መጠንቀቅ አለብን የምንለው። ይህ አንዱ ምክንያት ነው። ሌላ ሁለተኛው ምክንያት የጌታችን ኢየሱስ ክርስቶስ እናት ማርያም አይደለችም የምንልበት ምክንያት ምንድነው? ማርያም ወለደች ኢየሱስን የሚለው አንዲት ወንድ ልጅ የምትወልድ ሴት ታየች። የት? በሰማይ። በምን? በምልክት ይላል።
እንዴ፣ የጌታችን ኢየሱስ ክርስቶስ እናት ማርያም ኢየሱስን ከዛሬ 2000 ዓመት በፊት ወልደዋለች። ያውም በምድር ተወልዷል። ኢየሱስ ክርስቶስ ተወልዶ በምድር ላይ ኖሮ፣ አስተምሮ፣ መከራን ተቀብሎ፣ ከዛ ሞቶ ተቀብሮ፣ ከሙታን ተነስቶ ወደ አብ አርጎ በአብ ቀኝ ሆኖ አለ። ይህ ሁሉ ከተፈጸመ በኋላ ከስንት ዓመት በኋላ ደግሞ እንደገና ከዚህ እኛ ካለንበት ጊዜ በኋላ ስለሚወለደው ልጅ ይናገራል። ይሄ ኢየሱስ ነው ማለት ገና ኢየሱስ አልመጣም ማለት ነው። Of course የይሁድ እምነት ተከታዮች ከሆኑ እንደዛ የሚሉት ኢየሱስ አልመጣም፣ ገና ነው፣ መሲሁ አልመጣም የሚል thinking ካለ ሊወሰድ ይችላል። እኔ እስከማውቀው ድረስ የኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት እንደተወለደ፣ እንደገናስ ደግሞ እንደኖረ፣ እንደሞተ፣ መከራን እንደተቀበለ፣ ከማርያም እንደተወለደ ይናገራሉ። አሁን ደግሞ ተነስቶ ገና ኢየሱስ ክርስቶስ ስለሚወለደው ነገር ማርያም ናት ኢየሱስን ትወልዳለች ብሎ ይናገራሉ ማለት ነው። ኢየሱስ ክርስቶስ ከዚህ በኋላ ይወለዳል ማለት እንዴት ይታሰባል? እንዴት ይወለዳል? ከማን ይወለዳል? በሰማይ ኢየሱስ ክርስቶስ የባሪያን መልክ ይዞ በምስሉ ሰው ሆኖ በአብ ቀኝ ያለውን ክብር እንደ መቀማት ሳይቆጥር ለመስቀል ሞት ታዞ ወደ ምድር ከመጣና ከተወለደ፣ ከኖረ፣ ካስተማረ 2000 ዓመት አልፏል። ከዛ በላይ አልፏል። ገና ግን ሊወለድ አለ ብሎ ሰዎች መናገር የኢየሱስ ክርስቶስና የማርያምን ሁኔታ ወይም ደግሞ የነበረውን ሁኔታ የሚያደበዝዝ፣ የሚጋጭ፣ ግራ የሚገባ፣ እርስ በርሱ የተተረማመሰ ትርጉም ነው ማለት ነው። ሌላው መከራከያ የትንሣኤን ኃይል እና የትንሣኤን ትርጉም የሚያበላሽ አይነት ነው። ይሄኛው እንደዚህ ነው የሚለው፣ ሴቲቱ ምን ሆናለች ነው? ምጥን ተይዛ ልትወልድ ተጨንቃ ጮኸች ይላል። የተነሳችው ማርያም ከተነሳችው በኋላ ማለት ነው። በምንድን ነው የተነሳችው የሚለውን ጥያቄ ያስነሳል። የአዲስ ኪዳን መጽሐፍት ስለ ትንሣኤ አካል ይናገራሉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ በትንሣኤ ጊዜ ሰዎች እንደ መላእክት ይሆናሉ፣ አይገቡም፣ አያገቡም፣ አይጋቡም ብሏል ጌታ ኢየሱስ። እንደገና ሐዋርያው ጳውሎስም ሲናገር ምዕራፍ 15 አንደኛ ቆሮንቶስ ላይ የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን፣ የሚታመመው የማይታመመውን፣ የሚደክመው የማይደክመውን አካል ለብሶ ይነሳል ነው ያለው። የትንሣኤ አካል አይወልድም። በትንሣኤ ጊዜ የማይወልድ፣ የማይዋለድ፣ የማይታመም፣ የማይጮህ፣ የማይደክም አካል ነው የምንለብሰው። የድል አካል ነው። የክብር አካል ነው። ጣር የማይነካው አካል ነው። ኢየሱስ ክርስቶስ እኮ ከሙታን ሲነሳ የሞትን ጣር እግዚአብሔር አጥፍቶ ነው የተነሳው ነው የሚለው። ትንሣኤ ምን ማለት ነው? ትንሣኤ ማለት እኮ ሐዘን፣ መከራ፣ ጭንቅ፣ ህመም፣ ምጥ፣ ማርገዝ ምናምን በሌለበት ስፍራ ለመኖር ሰዎች የሚሄዱበት ነው። እውነተኛ ትንሣኤ የቅዱሳን ትንሣኤ ከሆነ፣ የኃጢአተኞች ትንሣኤ ከሆነ ግን በሲኦል እሳቱ የማይጠፋበት፣ ትሉ በማይሞትበት እዛ ስቃይ አለ። ልክ ነው። እዛ ስቃይ አለ። በዛ ስቃይ ቦታ ያው ትንሣኤ አካል ነው የለበሰው፣ ግን አይጠፋም፣ አይሞትም፣ ለዘላለም እዛ ይሰቃያል። ማርያም የቱ ጋር ሆና ነው የምትጨነቀው? የማርያምን ክብር Mariology ማለት study of Mary ያንኑ ያደፈርሳል፣ ያበላሻል። ይሄ ትክክል አይደለም። ለኦርቶዶክስም ክብር አይደለም። ይሄ ማርያም የት ሆና ነው የምትጮኸው? ጩኸት የሌለበት ቦታ፣ ትንሣኤ ቦታ፣ ምጥ የሌለበት፣ ጭንቀት የሌለበት ቦታ ነው የትንሣኤ አካል። የትንሣኤ አካል ለብሳ ከሆነ እንዴት ልትጨነቅ ቻለች የሚለው ነው። ሊሆን አይችልም፣ ሊሆን አይችልም። ስለዚህ ማርያም አልተነሳችም። ከዚህ ሁሉ ይልቅ ማርያም አልተነሳችም ማለት መጽሐፍ ቅዱስ ለምን መጽሐፍ ቅዱስ አላለማ? ስለዚህ ነው። ወደ አራተኛው ነጥባችን ስንሄድ ይህንን በማስታከክ ምን ይላሉ? ቁጥር 2 ላይ ማርያም still ድንግል ናት እና በድንግልናዋ ተነስታለች ብለው ነው የሚናገር። ይህንን ብዙዎቹ ይናገራሉ። ከኦርቶዶክስ ቤተክርስቲያን ብቻ ሳይሆን ከሌላም ቤተክርስቲያን ሲናገሩ ምን አሉ? Perpetual virginity of Mary የሚባል ትምህርት አለ Mariology ላይ። ስለዚህ አሁንም ድንግል ናት ብለው ይላሉ። ይሄ ፈጽሞ መጽሐፍ ቅዱስ የማያውቀው ትምህርት ነው። መጽሐፍ ቅዱስ የማያውቀውና የተሳሳተውን ትምህርት ይዞ ሌላውን ነፈቀ ብሎ ማለት አግባብ አይደለም። ለምን ብላችሁ ብትሉ የጌታችን የኢየሱስ ክርስቶስ እናት ማርያም የምትለውን መጽሐፍ ቅዱስ ስለሷ የሚለውን ማለት አለብን። መጽሐፍ ቅዱስ ስለሷ የማይለውን አናውቅምና ዝም ማለት አለብን። ከመጽሐፍ ቅዱስ በላይ እውነተኛ የለምና፣ ከመጽሐፍ ቅዱስ በላይ ጥሩ ትምህርት የለምና። ስለዚህ መጽሐፍ ቅዱስ የሚለው የጌታችን ኢየሱስ ክርስቶስ እናት ማርያም ክብርት እንደሆነች፣ የተባረከች እንደሆነች፣ ከሴቶች ሁሉ ተለይታ የተባረከች እንደሆነች፣ እግዚአብሔር ከእሷ ጋር እንደሆነ፣ ጸጋን የተሞላች እንደሆነ በግልጽ ይናገራል። ማርያምም ኢየሱስ ክርስቶስን ያረገዘችው በእርግዝና በድንግልናዋ እንደሆነ፣ በድንግልናዋ ወራት ወንድ ሳታውቅ ኢየሱስ ከመንፈስ ቅዱስ እንደተጸነሰ መጽሐፍ ቅዱስ ይናገራል። ይሄ ትልቅ event ነው። ይሄ በጣም አስደናቂ ክርስቲያናዊ ትምህርት ነው። ደግሞ miracle ነው። ደግሞ ታምር ነው። ጌታን ኢየሱስ ክርስቶስን ከወለደች በኋላ ማርያም ድንግል እንደሆነች በየትኛውም ቦታ አናገኝም። ማርያም ድንግል እንደሆነች የምናገረው የምናነበው የመጽሐፍ ቅዱስ ክፍል ያለው አንድ ቦታ ብቻ፣ አንድ ቦታ በወንጌላት ውስጥ አንድ ቦታ ብቻ፣ ያውም ሉቃስ ወንጌል ምዕራፍ 1 ቁጥር 27 ነው። ከዛ በፊትም ከዛ በኋላም ኢየሱስ ከተነሳም በኋላ ኢየሱስ ሲያስተምርም ሐዋርያት ሲያስተምሩም የማርያም ድንግልና ታስቦ ተነግሮ አያውቅም፣ አልተጻፈም። እንዲሁም ምንድን ነው የተባለችው? ሴት ነው የተባለችው። ማን ነው ያለው? ኢየሱስ። ሉቃስ ወንጌል ምዕራፍ 2 ቁጥር 4 ላይ አንቺ ሴት ነው ያላት። ድንግል ማለት አቅቶት አይደለም። ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ አንቺ ሴት ነው ያላት። አንቺ ሴት እነሆ ልጅሽ፣ ስለ ጴጥሮስ ሲናገር፣ sorry፣ ስለ ዮሐንስ ሲናገር ይህንን ብሏል። ከዛ በኋላ ቤተ ክርስቲያን የተመሰረተችበት የሐዋርያት ትምህርት እንኳን ስለ ማርያም አልጠቀሰም። ከሮሜ እስከ ይሁዳ ድረስ ባለው ክፍል ላይ ፈጽሞ ስለ ማርያም አልተጠቀሰም። ከገላትያ ምዕራፍ 4 ቁጥር 4 በቀር። እዛም ስለ ኢየሱስ ነው የተጠቀሰው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ከሴት ብሎ ነው፣ ከድንግል እንኳን አላለም። ለምን? ጌታችን ኢየሱስ ክርስቶስ ያኔ ተወልዷል። ጳውሎስ የገላትያን መጽሐፍ ሲጽፍ ማርያም ድንግል አይደለችም፣ ሴት ናት፣ ሴት ናት። ከዛ ውጪ ጳውሎስም ዮሐንስም ያዕቆብም ጴጥሮስም በመልእክታቸው ውስጥ ስለ ማርያም አላነሱ፣ ስለ ድንግልናዋ አላነሱ። ስለዚህ አሁን ማርያም ድንግል ናት ምናምን ብላችሁ ካላችሁ ይኸው ነው እውነታው። የእግዚአብሔር ቃል የሚለው እውነታ ይሄንን ነው። ከዚህ የተነሳ ይሄ የዮሐንስ ራእይ ምዕራፍ 12 ቁጥር 3 ላይ ስለ ማርያም ድንግልናም ስለ ትንሣኤዋም አይናገርም። ስለዚህ ይህንን መቀበል ያስቸግራል ማለት ነው። ከዛ በመቀጠል የመጨረሻው ሐሳብ ደግሞ አምስተኛው ነጥባችን ታሪክንም የመጽሐፍ ቅዱስ ትረካ፣ መንፈሳዊ ትረካዎችን ለትምህርታችን የሚጠቅሙትን ነገሮች የምናይባቸው ሁለት የመጽሐፍ ቅዱስ category ዎች አሉ። Okay፣ እነዚያ ትረካና እንደገና ደግሞ መልእክታት ናቸው። የአዲስ ኪዳን ትረካዎች ወንጌላትና የሐዋርያት ስራ ነው። እንደገና ደግሞ doctrine የምንመሰርትበት አስተምህሮ የምንገነባበት ያለው ደግሞ ከወንጌላት በኩል ነው። ከሮሜ እስከ ይሁዳ ድረስ ያለው ክፍል አስተምህሮ የምንገነባበት ቦታ ነው። በጣም የሚገርመው ነገር ወንጌላትና የሐዋርያት ስራ ከብሉይ ኪዳን ጠቅሰዋል። ጠቃሚ ትምህርቶችን ከነቢያትም ከሕግም ጠቅሶ አስተምሯል። ኢየሱስ ጠቅሷል፣ ሌሎች ጠቅሶታል። ወንጌላት በተለይ የኢየሱስን ትንሣኤ ሌሎችንም ትንሣኤዎችን ጠቅሰዋል። የማርያም ትንሣኤ ግን በወንጌላት ውስጥ አልተጻፈም። አልዓዛር ከሙታን የተነሳበት አለ። የኢያኢሮስ ልጅ ከሙታን ያቺ ጣሊታ የተነሳችበት ታሪክ አለ። እንደገና በሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ የምንመለከተው የናይን ከተማ መበለት ሴት ልጅ ወንድ ልጅ ሞቶ ሊቀበር እየሄደ ያለ ኢየሱስ ቃሬዛው ነክቶ ያነሳበት ታሪክ አለ። ኢየሱስ በመስቀል ላይ በሞተ ጊዜ በዚያን ጊዜ ነፍሱን አሳልፎ ሲሰጥ ተፈጸመ ሲል የቤተ መቅደስ መጋረጃ ከላይ እስከታች ሲቀደድ፣ ፀሐይ ስትጨልም፣ አለቶች ሲሰነጣጠቁ መቃብሮች ተከፈቱ ይላል። መቃብሮች ተከፍቶ ውስጥ ያሉ ከሙታን ብዙዎች ተነስቶ በከተማው ታይተዋል። ስማቸውን የማናውቀው፣ ታሪካቸውን የማናውቃቸው ሙታን ተነስቶ በከተማ ሲታዩ ያ ታሪክ ሲጻፍ የጌታችን የኢየሱስ ክርስቶስ እናት ማርያም ትንሣኤና ዕርገት የሚያክል big ነገር፣ ትልቅ ነገር እዚህ ጋር አልተጻፈም። የሆነውን ረስተውም አይደለም፣ አምፀውም አይደለም። ትንሣኤ ስላልነበረ ነው። ማርያም ስላልተነሳች ነው። ለእግዚአብሔር ክብርም ለምእመናን መታነጽም ይሆን ዘንድ ይሄ ሳይጻፍ ይቀራል ብለን አናስብም። ሁሉ ትንሣኤ ሲጻፍ፣ ሽባ መተርተሩ ሲጻፍ፣ ዕውር መብራቱ ሲጻፍ፣ ውሃ ወደ ወይን መቀየሩ ሲጻፍ፣ የጌታችን የኢየሱስ ክርስቶስ እናት ማርያምን የሚያክል ትልቅ ስራ የተሰራባት ሴት ከሙታን ተነስታ ስታርግ ሳይጻፍ እንዴት ይቀራል? አልተዘገበም። ወንጌላት ያልዘገቡት፣ መልእክታት ያልዘገቡት፣ ነገር ግን ከሌላ ካልታወቀና canonize ካልሆነ ምንጭ የተቀዳ ትምህርት እዚህ ውስጥ እየጨመሩ ማርያም ተነስታለችና አርጋለች የሚለው ነው። ስለዚህ በእነዚህ ድጋፍ የለውም። ድጋፍ የሌላቸው ትምህርቶች ስለሆኑ evangelicals የምናምነው በእግዚአብሔር ቃል ስለሆነ ከቃሉ በላይ ደግሞ ለማንም ለእግዚአብሔርም ለሰውም ለቤተ ክርስቲያንም የሚጠቅም ነገር የሚያስተምር ሌላ ምንጭ ስለሌለ የሌለው ነገር በመጨመር ታሪክን በመፍጠር እና ውሸትን በመጨመር እግዚአብሔርን ማስከበር ቤተ ክርስቲያንንም እውነተኛ ማድረግ ስለማይቻል ይህንን ታሪክ አንቀበለውም። ለመቀበል አልቻልንም። ሙግቱ ውሃ አያነሳም። ስለዚህ ቢንያም ሽታይም ሆነ ሌሎቻችሁ እስቲ ሌላ ቦታ ካለ፣ ሌላ ምክንያት ካለ ፈልጋችሁ ብታመጡ መቀበል እንችላለን። ይሄን ነው ማለት የሚፈልገው። እና ሳጠቃልለው እባካችሁ የወንጌላውያን አብያተ ክርስቲያናት አማኞች ቤት የሚገኘውን የመጽሐፍ ቅዱስ ጥናት፣ ሰንበት ትምህርት ቤት፣ እንደገና ስልጠናዎችን በሚገባ ተከታተሉ። እነዚህ ካልታወቀው ከቆሸሸ ኩሬ እየተቀዱ በመጽሐፍ ቅዱሳችን ውስጥ የሚጨመሩ አለ አግባብ የሆኑ ትምህርቶችን እየሰማችሁ እንዳትደነጋገሩ በጣም በጣም አደራ ለማለት እፈልጋለሁ። እናንተም ይህንን ትምህርት ማርያም ተነስታለች የሚለውን ትምህርት የምታስተምሩ ሰዎች ለራሳችሁ አድርጉ፣ ግን ወንጌላውያን አማኞችን ነፍቀዋል፣ ምንፍቅና ውስጥ ናቸው ምናምን ምናምን የምትሉትን ተው። እኛም እኮ የምንለው ነገር አለ ለእናንተ። ስለዚህ ያ አግባብም ጥቅምም የሌለው ነገር ስለሆነ ነው። እግዚአብሔር ሁላችሁንም ይባርካችሁ። ወደ እግዚአብሔር ቃል እግዚአብሔር ይመልሰን። ቃሉ ይሰራል። ቃሉ ሁለት አፍ ካለውም ሰይፍ ይልቅ የተሳለ ነው። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ።